ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ እንደምናረፈዳችሁ ባላችሁበት የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን ዛሬ December 31 ነው። በሶማሊያ መንግስት ጠያቂነት በተባበሩት መንግስታት ይሁን አይሁን በማይባል በጸጥታ የታለፈ ጉዳይ አለ። ነገ January 1 ነው። ሶማሊያ ባቀረበችው proposal መሰረት የኢትዮጵያ መከላከያ ሰራዊት የሶማሊያን ግዛት ለቆ ይወጣል ተብሎ የሚጠበቅበት ነው። በእርግጥ ለቆ ይወጣል? ቢወጣስ ምን ይደርሳል? የሚሉትን ግራና ቀኝ እናያለን። ይሄ የተሸጠው የሶማሊያ የውጭ ግንኙነት ፖሊሲ ምን ሊያመጣብን ይችላል? ከእኛስ ምን ጎሏል? ምን መዘጋጀት አለብን? የሚለው እንደ ፈንታሌ ሚዲያ አሪፍ ያዘጋጀነው የቀንዱን ሀገር በተመለከተ አለ። ሌላ ዜናዎች አሉን። ሌላው ደግሞ የጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት የሰጡት ትዕዛዝና ያመጣው መዘዝ፣ እንዲሁም የጀነራል ታደሰ በሳቸው ላይ ይሾምልን እያለ ጠይቋል የተባለው TPLF ምን ያህል በጀነራል ታደሰ ትዕዛዞች ጋር ያለውን ክፍተትና ግንኙነት ለማሳየት እንሞክራለን። ሌሎች ዜናዎች አሉን። አብራችሁን አምሹ። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ። እቺ ድምፅ ትረብሸናላች የምትለው እያስተካከለን ነው። ስለዚህ እስከምንቀይራት ድረስ አንዳንድ comment ኦች ስለምናይ አብረን ነው። የመጀመሪያው ዜና በጣም እጅግ የሚያሳዝን፣ ምናልባትም የሚያስፈራ፣ ነገ ከነገ ወዲያ ምን ሊከሰት ይችላል ተብሎ በአብዛኛው የኢትዮጵያ ሕዝብ በተለይ ደግሞ በምስራቁ የሀገራችን ክፍል ከፍተኛ ስጋት የፈጠረ የመሬት መንቀጥቀጥ ተከስቷል። በጣም አስደንጋጭ በሆነ ሁኔታ በ24 ሰዓት ውስጥ ስምንት ቦታዎች የመሬት መንቀጥቀጥ በከፍተኛ ሁኔታ ማለት ነው ተከስቷል። መተሐራ፣ ፈንታሌ፣ ከፈንታሌ ጀርባ ደግሞ እነ ሳቡሬ የከሰም ስኳር ፋብሪካ፣ እዛ ደግሞ በጣም እጅግ አስፈሪ ያለበት ሁኔታ ነው ያለው። ሰዎች በራሳቸውን ፍቃድ እየለቀቁ ነው። የኢትዮጵያ መንግስትም አፋጣኝ የሆነ ከቦታው የማስለቀቅ ስራ ይሰራል ተብሎ ይጠበቃል። በአሁን ሰዓት እኔ ባለኝ መረጃ መሰረት ዛሬ በአምባሳደር ሽፈራው የተመራ ቡድን፣ የመንግስት ልዑካን ቡድን ከማዕድን ሚኒስቴር፣ ከጂኦሎጂ፣ ከጤና ጥበቃ ሚኒስቴር የተለያዩ አካላትን ያቀፈ ወደ ስፍራው ተንቀሳቅሷል። የ evacuation plan ለመስራት data ዎችን ለመሰብሰብ ወደዛ ተንቀሳቅሷል። በተለይ እኔ ከሰበሰብኩት መረጃ በጣም የሚያስፈራው በፈንታሌ ጀርባ ተራራ የከሰም ፋብሪካ አለ። የከሰም ፋብሪካ ለማልማት የተያዘ ውሃ ከዚህ በፊት እኔም ሄጄ ሰርቼዋለሁ ቦታው ላይ፣ ከቻልክ በኋላ በደንብ ከነ picture ኡ አመጣዋለሁ። በራሱ leak አለው፣ ፍሳሽ አለው ራሱ ግድቡ። እዛ ላይ የሚደርስ ምናልባት የመሬት መንቀጥቀጡ ሰፍቶ ወደዛ በጣም የሚመታው ከሆነ ሳቡሬ እዛ ከሰም ያሉትን ቢያንስ ቢያንስ በእኔ ተራ ግምት እስከ 30 ሜትር ውሃው ሊውጣቸው ይችላል። የተያዘው የግድቡ ውሃ እጅግ እጅግ አስፈሪ ነው። በጣም አስፈሪ ነው። ቦታውንም ስለማውቀው ነው። ስለዚህ በጣም ከባድ ነው። አንዳንድ ቦታ እንደምታዩት መንገዱን ሁሉ ተርክኮታል። እዚህ ጋር እንደምታዩት አንዳንድ ግለሰቦችን በራሳቸው ፍቃድ እየሸሹ ነው። ግን የ evacuation plan ኡ ሲሰራ roughly እንደሚወሰደው ግምት ቢያንስ ከ epicenter ኡ ከፈንታሌ ካለበት ቢያንስ 30 ኪሎ ሜትር በላይ መራቅ እንዳለባቸው ነው ባለሙያዎች የሚናገሩት። ወደ አዋሽ ወደዛ መሸሽ፣ ወደ ሳቡሬ መሸሽ፣ ምንም ያዋጣ አይደለም። እንደ ፈንታሌ ሚዲያ ባለሙያም ባንሆን ምናልባት ከመተሐራው ወደ ስኳር ፋብሪካ ወደዛ ወደ እርቀት ወዳሉ ካምፖች አሉ፣ ወደ አሩሲ መስመር አለ። አለዚያ ወደ ወለንጭቴ የመምጣት ጉዳይ ካልተፈጠረ በስተቀረ በጣም በጣም አስቸጋሪና አስፈሪ ነው። የኢትዮጵያ መንግስት ሊፈጥን ይገባል። ዜጎች ከዛ ሊነሱ ይገባል። ምክር ሊሰጣቸው ይገባል። እነዚህ ነገሮች በጥንቃቄ ማየት ያስፈልጋል እና በጣም አስፈሪ ነው እዛ ያለበት ቦታ። እኛም ባለን መረጃ መሰረት እጅግ ከባድ ከባድ የሆነ ሁኔታ ነው። ለማንኛውም እዛ አካባቢ ላላችሁ ለጥንቃቄ የመሬት መንቀጥቀጥ ሲከሰት ብለው ባለሙያዎች የሚያስቀምጡት ከቤት ውጪ ከሆኑ ይላል። ከመኖሪያ ቤታችሁ ውጪ ከሆናችሁ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎች እና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ ላይ መቆየት አለባችሁ። በቤት ውስጥ ከሆናችሁ በበር መቃኖች፣ corner ኦችና ኮሪደሮች ተጠግተው ማሳለፍ፣ ከእሳት ምድጃዎች፣ ከተሰቀሉ ፍሬሞች እና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ ጥሩ ነው። ምክንያቱም በእንቅስቃሴው ወደ እናንተ ላይ ሊደፋባችሁ ይችላል። የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢ ማራቅ ነው። ይሄ መንቀጥቀጥ እስከሚለይለት ድረስ የጋዝ ምድጃዎችን ከቤት ብታወጡት ይመከራል። ወይም ደግሞ ልክ እንደጨረሳችሁ ማጥፋት ነው። ግን እየሰራችሁ ቢመጣ ምን ሊሆን ይችላል ነው። ምክንያቱም የጋዝ ምድጃ ከሆነ የመቃጠል ቤቱንም የማንደድ እናንተንም የማቃጠል እድል ይኖረዋል። ስለዚህ ይህን ጥንቃቄ ብታደርጉ ሌላ ነው። ሌላው በትልልቅ ህንፃዎች ውስጥ ከሆኑ ደግሞ በአካባቢያችሁ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ፈጽሞ ሊፍት ማለት ነው አለመጠቀም፣ ከደረጃው አካባቢ መራቅ፣ እነዚህ በጣም የሚመከሩ ናቸው። መኪና እያሽከረከሩ ከሆነስ የኤሌክትሪክ መተላለፊያ ምሰሶዎችን፣ ዛፎችና ሽቦች አካባቢ አለመቆም። ምክንያቱም የኤሌክትሪክ ሽቦ ከተመታ መኪናው ላይ ካረፈ እዛው ኃይሉ ሊተላለፍ ስለሚችል የመግደል እድሉ ሰፊ ነው። የኤሌክትሪክ መስመር ምሰሶዎችና ሽቦዎች ተሽከርካሪዎች ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪና ማቆም ይመከራል። ስለዚህ በዚህ መልኩ ጥንቃቄ እያደረጋችሁ መንግስትም እንግዲህ አምባሳደር ሽፈራው የሚመሩት ቡድን ሄደዋል። አምባሳደሩ ምን አይነት data ይዘው ይመጣሉ? ምን አይነት ከቦታው ዜጎች እንዲለቁ የተሻለ ደህንነታቸው የጠበቀ ቦታ እንዴት መቀመጥ ይችላሉ? አብረን የምናይ ነው የሚሆነው። እዛ አካባቢ ያላችሁ የሰጠናችሁን ማስጠንቀቂያ የተጠቀማችሁ እንግዲህ የቀረውን ደግሞ ፈጣሪ ሙላው ነው የምንለው እና በጣም አሳዛኝ ነው። በጣም አሳዛኝ ነው። የሚገርማችሁ እዛ ብቻ አይደለም። ለምሳሌው ደብረ ብርሃን፣ ሸኖ፣ መተሐራ፣ አዋሽ፣ ገለምሶ፣ በዴሳ፣ ጭሮ፣ አሰቦት፣ መኤሶ እነዚህ ጠቅላላ መሬት የተንቀጠቀጠባቸው ቦታዎች ናቸው። ስለዚህ ከፍተኛ የሆነ ጥንቃቄ ይፈልጋል ማለት ነው። ወደ ማታ ላይ ሰፋ ያለ በዚህ ጉዳይ ላይ ይዘን እንመጣለን ማለት ነው። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነን፣ አብረን እንሁን። ሌላው እዚህ ጋር የምናነሳው በጣም important አንድ አዎ እዚህ ጋር ምንድን ነው በአማራ ክልል ያ የምታዩት ነው። ጦርነቱ እንደቀጠለ ነው። የሚሰማ የለም። በሰጥቶ መቀበል ባህል ያላዳበረች ሀገር በመሆኗ ያው ዋጋ እየከፈለን ያለ ነው። አሁን በምዕራብ ጎጃም ዞን ካለፈው ሐምሌ ጀምሮ በፋኖ ታጣቂዎች ቁጥጥር ስር በሚገኙ ቋሪት ወረዳ ሁሉም የመንግስት ሰራተኞች ያለፉት 3 ወር ደሞዝ እንዳልተከፈላቸው ተነግሯል። በአሁኑ ወቅት በወረዳው አገልግሎት የሚሰጡት ባንኮችና በከፊል የጤና ተቋማት ብቻ እንደሆኑ ተሰምቷል። ከጥቅምት ወር ወዲህ ያለው የሰራተኞች ደሞዝ መከላከያ ሰራዊት ወደ ወረዳው ሲገባና ወደ ፍኖተ ሰላም የሸሹ የወረዳ አመራሮች ሲመለሱ ይከፈላቸዋል ተብለናል ብለዋል። እዛ ያሉ አካባቢዎች የወረዳው አጎራባች በሆኑት ሰከላና ደጋዳሞት ወረዳዎች ግን መከላከያ ሰራዊት በቅርቡ በድጋሚ ወደ አካባቢዎቹ መግባቱን ተከትሎ ለ4 ወር ተቋርጦ የቆየ የመንግስት ሰራተኞች ደሞዝ ሊከፈል እንቅስቃሴ መጀመሩ እየተሰማ ነው። ይሄ ነው እንግዲህ የሰራተኞች ሚስት ልጆች በምን አይነት ሁኔታ ውስጥ ነው ያሉት? ባንኮች የሚሰሩ ከሆነ ክፍያውን በባንክ ለሰራተኞቹ እንዲደርስ ማድረግ አንድ ነገር ነው። ግን በጦርነት በእንደዚህ አይነት ውስጥ ሁሉም በጅምላ የሚቀጣበት ነው። በተለይ ደግሞ በህብረተሰብ ውስጥ የሚደረጉ ጦርነቶች እነሱን በተመለከተ ሁሉም ሰው ማወቅ ያለበት ጉዳይ ምንድን ነው? ምን አይነት ጉዳይ ያጋጥማል? በየትኛውም በጠላትም ይሁን እንግዲህ በመንግስትና በታጣቂ ኃይሎችም ይሁን በሰዎች መሀል በሚደረግ ሰዓት ያለው አማራጭ ሰዎችን ጠቅልሎ መምታት ላይሆን ይችላል። በጣም ከባድ ነውረኛ እርምጃ ነው የሚሆነው። ስለዚህ ያለው ሁሉን siege የማድረግ ጉዳዮች ሊፈጠሩ ይችላሉ። ስለዚህ በዛ በታጣቂዎቹ የተነሳ ነዋሪውም ተጎጂ ይሆናል ማለት ነው። ለዚህ ነው ይቁም፣ ጦርነቱ ይቁም፣ ደጋግመን ተናገር። ጦርነቱ ይቁም፣ የሚሰማ የለም። በቡግና አይታችኋል። አጥንታቸው ደረታቸው ላይ የሚቆጠሩ ህፃናት አይተናል። እጅግ ልብ የሚነካ ሞራል የሚሰብር ማለት ነው። ስለዚህ ይሄ ነገር በጣም ቢስተካከል ጥሩ ነው። አሁንም ባንዘገይ ጥሩ ነው ነው ምን ሌላው እዚህ ጋር በጣም የሚገርማችሁ በዓለም አቀፍ ኢንስቲትዩት የዓለም አቀፍ ተቋም ሆኖ strategic study የሚያደርግ IISS የሚባል አንድ ያጠናው ጥናት በጣም ነው የሚገርማችሁ። እዚህ ጋር ላሳያችሁ። አንዳንዴ መረገም ነው የኛ አገር ብቻ ስለሚመስለን እርግማን መሆኑን ላሳያችሁ። አሁን ይሄ የምታዩት በጣም የሚያሳዝን ነው። ምን ማለት ነው የሚያሳዝን ነው ማለት? ምንድነው? አሁን እዚህ ላይ እንደምታዩት የ2024 survey ነው። ከ2023 እስከ 2024 ድረስ የተደረገ ነው። ግጭቶችን በተመለከተ በ Sub-Saharan Africa የተጠና ነው። ከነዚህ ውስጥ 49 ሀገሮች አሉ። 14ቱ currently 14ቱ በጦርነት ውስጥ ነው ያሉት። የግጭት ቀጠና ሆነዋል። እግዜር አሳያችሁ። ለእነዚህ ዋነኛው አንዱ ምንድን ነው? Non state armed group ታጣቂዎች ማለት ነው። Unemployment ስራ አጥነት፣ weak state governance የተቋሞች ደካማ አፈጻጸም ወይም ያ አገዛዝም በለውሽ። ሌላው ምንድን ነው? Limited institutional capacity to address this crisis ይላል። ቀውሶችን ለመከላከል ለመቆጣጠር even ደካማ የሆነ ተቋማዊ አፈጻጸም ስላለ ነው። ይህ እንግዲህ በ Sub-Saharan ሀገር ነው። በጣም በሚያሳዝን አንዷ ኢትዮጵያ ነች። አሁንም በድጋሚ የምንናገረው domino effect እንደምንለው እኛ ለምሳሌ ሁላችን እንደምናውቀው ለእኛ ለመድረስ ሱዳን ሞክራ ነበረ። ሱዳን ምንድን ነው ውስጥ ነው ያለችው? ደቡብ ሱዳኖች ሞክረዋል። ደቡብ ሱዳኖች ምን ውስጥ ነው ያሉት? ኤርትራ መታ ነበረ። አገሪቷን አምሳ አፍርሳ አሁን ከሶማሌ ጀርባ ሆና ደግሞ ሌላ አጥቂ ሆናለች። በሚያሳዝን ሁኔታ ማለት ነው። የእኛ የውስጥ ትርምስ ደግሞ እንደምታዩት ነው። Almost የቀውስ ድግስ ይመስላል። በተወሰኑ ወራቶች ውስጥ ከፍ ይላል፣ ዝቅ ይላል። በዛ መሀል እያለቅን ያለ ነው። ይሄ ጉዳይ አሁንም በድጋሚ እንናገራለን። ይሄ ቀውስ ይሄ ጦርነት የሚቆምበት መንገድ ይፈለግ የምንለው አለ ምክንያት አይደለም። አሁን ደግሞ እግዚአብሔሩም ይኸው የመሬት መንቀጥቀጥ ጨምሮብናል። ምስራቁ የአፍሪካ የሀገራችን ክፍል ደግሞ ምን እንደሚሆን የሚያውቅ ሰው የለም ማለት ነው።
እና ይህን ነገር ቢታሰብበት ጥሩ ነው ነው የምንለው። ሌላው እዚህ ጋር ምንድነው ከባድ ነገር ብለን የምናነሳው ምንድን ነው? አንድ ዜና ተለቋል። ያ ዜና ምንድን ነው? የአዲስ አበባ መሰረት ያደረገ የእንባ ጠባቂዎች ተቋም ወደ መቀሌ ደውዬ ለማነጋገር ስፈልግ የትኛው ከንቲባ አሉኝ እና ትግራይ በብዙ ከንቲባዎች እንደተቀመጠች ተደርጎ እየተነገረን ያለው። እዚህ ጋር አንድ ነገር በግልጽ የምናስቀምጠው በትግራይ ውስጥ እንደ ፈንታሌ ሚዲያ ረጅም ጊዜ ሰርተንበታል። አቋማችንም ግልጽ ነው። ያለውንም የእውነትና የህግ የበላይነቱ ብዥታ የለብንም። ግን የሚያሳዝነው የቀድሞ የ TPLF አመራር የነበረው በድርጅቱ ውክልና የተነሳና አለ ድርጅቱ ውክልና ጊዜያዊ አስተዳደሩን እየመራ ያለው በፌዴራል መንግስት በጎ ፍቃድ ጌታቸው ረዳና 10 ከፓርቲው ያፈነገጡ የማዕከላዊ ኮሚቴ አባላት መጀመሪያ በተቃውሞ ሰነበቱ። በኋላ ተመከሩና ሁለተኛው TPLF ነን ብላችሁ መስሩ ተብለው ሁለተኛ TPLF ነን ተብለው አሁን ደግሞ ጌታቸው ሰብሳቢ የሆነ ምክር ቤት ተመስርቷል ነው ምናምን ብሎ አንድ የነሱ የህግ ጠበቃ ያጋራውን አይቻለሁ። በጣም የሚያሳዝነው የዚህ ጉዳይ ዋናው ችግር ፈጣሪው ጀነራል ታደሰ ወረደ መሆኑን እኛ 1000% ማረጋገጫ አለን። ምን ማለት ነው? ጌታቸው ራሱ የሰየመው ውክልናው ተነስቶ አንድ፣ ሁለተኛ የምክር ቤቶች ህልውናን በጌታቸው መፍረስ በጊዜያዊ አስተዳደር መፍረስ እንደማይችሉ በየትኛውም የኢትዮጵያ ግዛት አንድም የከተማ፣ የዞን፣ የወረዳ ምክር ቤት ባልፈረሱበት የምክር ቤቶቹ አባላት ባሉበት ጉዳይ ላይ አዲስ ከንቲባ ሾሜያለሁ ብሎ የመሾም ስልጣን የለውም። ምክር ቤቶች ናቸው ከንቲባ ይመርጡት። በግልጽ ህገ መንግስቱም ላይ አለ፣ በክልሉም። ይሄን ለማድረግ ግን ልጁን ወደ ምክር ቤት ሲሄድ እነጌታቸው ሲያቅማሙ የህግ ሽፋን የሰጠው ሂዱና ሰብራችሁ ግቡ ያለው ጀነራል ታደሰ ወረደ ነው። ይሄን አላልኩም ካለ እኛ መረጃ እናመጣለን ማለቱም ብቻ ሳይሆን ከዛም በላይ እኔ አሁን ለምን አለ አላለ አይደለም የኔ ጥያቄ። የኔ ጥያቄ ለምን ጀነራሉ ተናገረ አልተናገረ ነው የኔ ጥያቄ። ማንም ሰው ትግራይ ውስጥ action ሲወስድ በግልጽና በማያሻማ ፊት ለፊት ነው ማድረግ ያለበት። ሁለት አይነት ሰው መሆን አይችልም። ለምሳሌ ጉባኤው ህገወጥ ነው ይላል ጀነራል ታደሰ። ጌታቸው መባረር የለበትም ይላል ጀነራል ታደሰ። ይሄን ሁሉ ግን military ው ጋር ሲሄድ ሌላ ነው የሚለው፣ TPLF ጋር ሲሄድ ሌላ ነው የሚለው፣ ጌታቸው ጋር ሲሄድ ሌላ ነው የሚለው እያለ ለምሳሌ የጸጥታው አካል ምክር ቤቱ የሚያወጣቸውን even የአቋም መግለጫ ያላቸውን ተመሳሳይ በጉዳዩ ላይ ለመፍታት ሲባል ሲፈለግ ሁለት ጀነራል ታደሰ ነው የሚሆነው። ለምሳሌ ከንቲባ ሄዶ ሰብረ ግባ ብዬ አዝዣለሁ ብሎ ተናግሯል። ከተናገረ አሁን በፊት ለፊት መናገር ነው። በድብቅ ምን ያነጋግራል? ከሰራዊቱ ጋር ከጸጥታ ኃይሉ ጋር ሲነገር ህገወጥ እንደሆነ ህጋዊ ጉባኤ መደረጉን፣ አዎ ህጋዊ ነው ጉባኤው፣ ምንም ክርክር የለውም። ሺ ጊዜ አልደግምም እኔ እዚህ የእኛ አቋም ስለሚታወቅ ባለው data ላይ ማለት ነው። ጌታቸው ራሱ ብትጠይቁት TPLF ራሱ እንዳልሆነ ያውቃል። ጌታቸው ለመግባት ነው በጎን ሽማግሌ ልካል። ይሄ ውሸት አይደለም። እኔ ችግር የለብኝም። ተስማምተውም ይቅርታም ብሎ ገብቶ አብሮ ቢቀጥል እኔ ትግራይ ውስጥ ሰላም ይምጣ እንጂ ምንም ማን መጣ አልመጣ አያገባንም እኛ። The point ግን anarchy እንዳይሰፍር ከመስመር የወጣ፣ የትግራይን ህዝብ ጭንቀት ውስጥ መከራ ውስጥ የሚጥል፣ በህገወጥ መንገድ ስልጣን የመያዝ፣ አደረጃጀት መስበር፣ ማጠፍ፣ መቀርጠፍ፣ እነዚህ ነገሮች ግን boldly መወገዝ ያለባቸው። TPLF የሚባለው እንግዲህ እዛ ያሉት አመራሮች ጀነራል ታደሰ ካልተመረጠልን ካልተመረጠልን፣ ጀነራል ታደሰን ዋናው የጌታቸው የህግ ሽፋን ሰጪ፣ ጀነራል ታደሰና ጌታቸው የአንድ ሳንቲም ሁለት ግልባጭ ናቸው። ምክንያቱም እኔም አንድ የሰሞኑ አንድ ጀነራል ሲናገር ስለሰማው ነው ይህን ነገር ምነግርህ። መጀመሪያ ሰራዊቱ ልክ የጸጥታ ኃይሉ ጀነራል ታደሰን የሰየመው የጸጥታው ኃይል መጀመሪያ በጋራ አንድ ነው ወይ ያቆሙ? አስተሳሰቡ፣ አረዳዱ ትግራይ ውስጥ ባለው ጉዳይ ላይ አንድ ነው ወይ? ይሄ ቢሆን እኮ ቀላል ነው። ጀነራል ታደሰም አቋም ካለው clearly መናገር ነው፣ ምንም ችግር የለም። ማምን ያስፈራል? ግን ሁለት ሰው ዥዋዥዌ መጫወት ምን ይሰራል? ደብዳቤ አንድ ወጥ ይወጣል ሲባል ሁልጊዜ ይዘዋል። እንትና እንዳይከፋ፣ እንትና ቅር እንዳይለው፣ ፌዴራል መንግስት እንዳይል፣ ወይ TPLF ወይ ጌታ እንዲህ ያምታታ። በጣም የሚገርማችሁ ግን አሁን ነገሩ በስሏል፣ ይለይለታል ብሎ ሁሉ እስከዛ ተናግሯል። ከዛ እሱ የጸጥታ በነጌታቸውና ደብረጽዮን ሊፈጠር የሚችል ነገር ካለ እሱን አብራጅ ሆኖ፣ የሚገርመው TPLF እስከምመርጥ ድረስ power vacuum እንዳይፈጠርብኝ ጀነራል ታደሰ ይሁን ይላል። ጀነራል ታደሰን ምን ያህል ይወቀው TPLF እኔ አላውቅም። የሚገርመው እሱ አይደለም። የጀነራል ታደሰ ፍላጎት ሁለቱ አንድ ችግር ቢፈጠር ቀድሞ ከማቆም ችግር ቢፈጠር የእነሱ አብራጅ ሆኖ ራሱ ትግራይ መምራት ይፈልግ ሰው ነው። የእኔ መደምደሚያ የደረስኩበት ይሄ ነው። በጣም seriously ጉዳዩን ሳየው ነበር፣ እንዴት ይሆናል እያልኩ። ግን 1000% እርግጠኛ በሆንኩበት ጉዳይ ላይ ከንቲባውን ሰብረው እንዲገቡ ሂዱና ሰብራችሁ ግቡ ያለው እሱ ነው። ያ ማለት ለምን አለ አይደለም። ስለዚህ እነዚህን ሰዎች ከንቲባዋና ጌታቸውን ህጋዊ ነው ብሎ የሚቀበል ከሆነ በይፋ ህጋዊ ነው ማለት ነው። ከዛ ህጋዊ ነው በሚለው position ኑ ከጸጥታ ኃይሉም ከፓርቲውም ጋር ትግል ውስጥ መግባት ነው። እኔ ለምን አለ አይደለም፣ ስላለ ኃጢአተኛም ነው እያልኩት አይደለም። መርጦ ነው ህገወጥ የሆነ በፈንታሌ ሚዲያ ባለን position ህገወጥ መስመሮች anarchy መስመር ነው የነጌታቸው ብለን አራት ነጥብ አስቀምጠናል። እሱ ያዋጣል ካለ ተሰልፎ ይታገል። TPLF ም ስንት ወጣት አመራር እጃችሁ ላይ ዶክተሮች አስገብታችኋል። ወጣት አመራሮች አሉ። የጸጥታ ኃይል ካልመራ እየተባለ ምንድን ነው እንደዚህ መንገዳገድ? ልጆቹ ለምን እንደማይመሩት? ሌላው ቢቀር እንትን አለ ማለት ጊዜው ይሄን transition ለፍ ካላችሁ ገንዘብ ሚኒስትር የነበረው ዶክተር አብርሃም አለ፣ ሰለሞን አለ፣ የአዲስ አበባ ምክትል ከንቲባ የነበረ ልጅ፣ እነ ፍሳ ባሉ፣ አማኑኤል አለ። እናንተ እንግዲህ senior ኡ ወደዚህ መምጣት አልፈልግም ካለ ወይም የደብረ ጽዮን እድል በዚህ ጋር sorry ከፌዴራል መንግስት ጋር ከዚህ በፊት በነበረ ሁኔታ አይፈቅድም ከተባለ እነዚህ ልጆች ወደፊት ማምጣት ነው። የምን ታደሰ ወረደ ነው? መጀመሪያ ራሱ ጀነራል ታደሰ ወረደ፣ አንድ ሁለት ጀነራሎች አሉ። ይቅርብኝ እዛው እስከምገባ። ግን ጀነራል ታደሰ መጀመሪያ ከሰራዊቱ ጋር አንድ ነው ወይ አስተሳሰብና አመለካከታችሁ? ይሄን የአናርኪ ቡድን ላይ ያላችሁ መረዳትና ግንዛቤ አንድ ነው ወይ? ጌታቸው በግልጽ አሁን በቅርብ ላናገሩት አካሎች እኔ ማን ያለው ቴዲ ነው ቴድሮስ ነው የሚባለው የኮሚሳራቱን ኃላፊ ቴድሮስ ነው መሰለኝ። ቴድሮስ እና አንድ የምዕራብ ትግራይ ርዕሶም ነው መሰለኝ፣ ከሶስታችን ውጭ ሌላ ያለው ሌባ ነው ብሏል ጌታቸው። ሶስታችን ነው ሌባ ያልሆን ነው ብሏል። በቅርብ ሶስታችን ሌቦች አይደለንም፣ ሌላው እንዳለ ሌባ ነው ብሏል። ወላ በየነ በሉ ክንደያ በሉ ጠቅላላ። ስለዚህ እንደዚህ አይነት clarity ያላቸው ጉዳዮች ላይ Clear position መውሰድ፣ ሰው ለምን by the way የፈለገ ኃይል አሰላለፍ ውስጥ የፈለገ አቋም መውሰድ መብት ነው። ግን ሰው መጥራት አለበት፣ መጥራት አለበት ሰው። ህዝብ በምንም መልኩ መጨነቅ የለበትም። ሰው የማያምነውንም መወሰን የለበትም። ካላመነም ተነስቶ መሄድ ነው። TPLF ም ፌዴራል መንግስት ላይ ብቻ የአፍሪካ ህብረት አለ። በዚህ ጉዳይ ላይ ታዛቢ የሆኑ አደራዳሪ የእነ አሜሪካ የነ እንግሊዝ ሁሉ ሰው ያለው ለነዛ ሁሉ መናገር ነው። በትክክለኛ ህጋዊ procedure ላይ ያሉትን ክፍተቶች በፌዴራል መንግስት ብቻ መገታት አይደለም። ይሄ አደራዳሪ ያለው ሰነድ ነው። አደራዳሪ ባለቤትም ወሳኝነትም ያለው further የሚሄድ third party ተሳታፊ ያለበት ነው። ለሁሉም ማሳወቅ ነው። እንደዛ ነው። ሁሉም ቦታ clear and transparent በሆነ ሁኔታ መሄድ ነው። ፓርቲ አንስቻለሁ ተብሎ ነገሮች ማይፈጸሙ ከሆነ further ደግሞ መሄድ international community ንም የአፍሪካ ህብረትንም ማነጋገር ነው። ምክንያቱም third party ም አለበት እዚህ ላይ። ሁሉም ነገር አንድ ቦታ በዳኝነት ነው ማለቅ ያለበት። ሁሉም በሚቻለው possibility በሰላም ማለቅ ነው እንጂ ያለበት ትግራይ ውስጥ ብቻ ነገሩ ወጥሮ ወይም ለአንዳንድ ተንታኝነን በታኝ ለሚሉ እጅግ አደገኛ ለሀገሪቷ አስፈሪ ነገር አሉ ለሚሉ በር መክፈት አያስፈልግም። Actually ኢትዮጵያን ካለችበት ትግራይ relatively ምንም የሚያስፈራ ነገር የለም። እንደዚህ አይነት ችግሮች ሊኖሩ ይችላሉ። ከዚህም በላይ እኮ ሌላ ቦታ even within the region በክልሎች መካከል ስልጣን ፍለጋ ጦርነቶች አሉ እኮ ኢትዮጵያ ውስጥ አይደለም። ፌዴራል መንግስቱን ብቻ ሳይሆን በክልል በኦሮሚያ ብልጽግናና በአማራ ብልጽግና መካከል መሳሪያ ያነሱት እዛ ያለውን የ region ኑን power ም የፌዴራልን power ነው እየተቃወሙ ያሉት። ትግራይ ውስጥ በአሁን ሰዓት በዚህ ተጨባጭ በዚህ ደረጃ ጦርነት የለም። ያው የሚዲያው cover ለማሸበር ህዝቡን ለማስጨነቅ ካልሆነ በስተቀረ tolerate የሚደረግ ጠረጴዛ ላይ ሊፈታ የሚችል እውነተኛ ሰው ካለ ደግሞ በህግ የበላይነት ሊፈታ ነው። ስለዚህ የጀነራል ታደሰ ወረደ ውሳኔ መዘዝ ነው። አሁን ዜና እየተሰራ ነው፣ ሁለት ከንቲባ ነው ያለው ምናምን የሚባሉ ነገሮች አሉ። ጌታቸው በሁለተኛ ውሳኔ ላይ ምክር ቤቶቹ ምን ብሏል? አይሻሩም ብሏል። ግን ምን ብሏል? በህግ አግባብ እንዲሰሩ ወገንተኛ እንዳይሆኑ ግን እሱን ሊያስችል የሚችል ህግ እናወጣለን ያለው። ስለዚህ ከዛ ከአዲስ አበባ ተደውሎ ሁለት ከንቲባ የሚያስብልበት ጉዳይ ከየት እንደመጣ ማንም ያውቅ የለም ማለት ነው። ስለዚህ ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነን። ከዚህ ቀጥሎ የምንሄደው የተሸጠው የሶማሌ የውጭ ፖሊሲ ግንኙነትና የኢትዮጵያ ጦር በሶማሊያ ይቆያል ወይንስ ነገ መውጣት ይጀምራል? የዛሬ መጨረሻ deadline ነው። ነገ January 1 ነው። ይሄ እንዴት እዚህ ላይ ደረሰ? ምንስ ማለት ነው የሚለውን አብረን እናያለን። ፈንታሌዎች ነን። አብረን እንቆይ፣ አብረን እናምሽ። መልካም ምሽት። ተመልሰናል። በጣም የሚያሳዝን ነው። መቼም የሚያሳዝን ነው ማለት ምን ማለት ነው? የሶማሊያ ጉዳይ ስለ እውነት እንደ እግር እሳት ነው የሚያቃጥል። ከ1991 እስከ ዛሬ December 31 አለማቋረጥ የኛ ዜጎች ለነሱ ህልውና መቆም ህይወታቸውን ሰጥተዋል። ሶማሊያ ግን ከ1991 እስካሁን December 31 አንድም ጥፍራቸውን እንኳን ወታደሮቻቸው ጥፍራቸውን ያላዋጡ ግብፅና ኤርትራ መርጣ የእነሱን ምክር ሰምታ ኢትዮጵያን በአደባባይ ክዳ፣ መካድ ብቻ አይደለም፣ የኢትዮጵያን ዓለም አቀፍ የዲፕሎማሲን ክፍተት ያሳየችበትን በለው ውድቀት ለማለት ከባድ ነው። ምክንያቱም ብዙ አማራጮች አሉ። በ international relation ላይ ትልቁ ባለቤት የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ነው። እኔ በሐራጅ ቢሸጥ እሱ መስሪያ ቤት ደስታውን አልችልም። በሐራጅ እንዳለ ከነሰራተኞቹ ማለት ነው። በተለይ በዚህ 6 ዓመት አገሪቷ የነበራትን አከማችታ የነበረውን soft power በዓለም አቀፍ ደረጃ፣ እሱ ብቻ አይደለም፣ በምስራቅ አፍሪካ የነበራትን የ political power house አንድ ሰው አንድ ሀገር ምስራቅ አፍሪካ ላይ ደርሶ የኢትዮጵያን መንግስት ሳያናግር አንድ ፖሊሲ አይዘረጋም። ከብልጽግና በፊት ኢህአዴግ እያለ ይህ 100% እውነት፣ 100% በ data የሚረጋገጥ ነው እየተናገርኩ ያለሁት። አሁን አብዛኞቹ የውጭ ጉዳይ ሚኒስቴር መስሪያ ቤቶች ሰራተኞች ሁሉም ጠቅላይ ሚኒስትሩ ላይ ነው የሚያሰቡት። ገዱ ይሆናል፣ አብይ ነው ይላል። አምባሳደር ይጠፋል፣ አብይ ነው ይላል። እዚህ ሀገር ውስጥ ቁጭ ብሎ ግን ህዝብ በሚሰባው መድረክና ወይ በመታገል even ጠቅላይ ሚኒስትሩ ተሳስተው ከሆኑ ሲታገሉ አይተናናቅም። ሁሉም advantage ኡን ጠኔውም ሞልቶ የቤተሰቡን የልጆቹን ዘመድ ጠቅላላ ከጨረሰ ከዘረፈ በኋላ ዝም ብሎ ቢጠፋም ቢለማም አስተያየት ሳይሰጥ ከዛ ጠቅላይ ሚኒስትሩን ይላል። ይሄ ኃላፊነት ያለመውሰድ የፖለቲካ አባዜ ያለበት። አሁን ሶማሊያ ወደድንም ጠላንም ማለት ነው ባረገችው የውጭ ግንኙነት ፖሊሲ እነዚህን ሰይጣኖች ማምጣት በራሱ እኮ ማሸነፍ ነው። ከኛ ኤርትራና ግብፅን መምረጥ በምትችልበት ሁኔታ የነሱ የውጭ ጉዳይ ሚኒስትሮችና even ሐሰን ሼክን አግባብተው መውሰድ በራሱ እኮ አቅም ነው። እንደርስበታለን የነሱን አደገኛነት። ሐሰን ሼክን ግን ያሉትን የነበሩትን ነባራዊ ተጨባጭ ሁኔታ የማሳመን፣ even የሶማሌ ዲፕሎማቶችን elite ኦችን የማሳመን የውጭ ጉዳይ ሚኒስቴር ኃላፊነት ነው። ወይ የተከተልነው ፖሊሲ ስህተት ነው ከተባለ አንድም ሰው ወጥቶ ፖሊሲ ስህተት ነው አይልም። Even አሁን ያሉት ፕሬዚደንት ውጭ ጉዳይ ሚኒስትር ሆነው የፖሊሲውን ትክክለኛነት አስረግጠው ሲናገሩ ነበር። ደመቀ በሉት አሁንም ጌዲዮ ማለት ሰው በዚህ ፖሊሲ የሚታመን ከሆነ በዚህ ፖሊሲ ላይ ምን አይነት ሰራዊት ነው መሰማራት ያለበት? የውጭ ጉዳይ ሚኒስቴር መስሪያ ቤት አንድ ምሳሌ ልስጣችሁ። በጣም እኮ ማለት ወይ management ኡ መሸጥ ነው። አንድ ቀላል ቀላል እንዳይመስላችሁ ይህ መስሪያ ቤት ምን ያህል ብር እንደምናወጣበት። ለምሳሌ አንድ ዝም ብዬ sample ወሰድኩ ልንገራችሁ። የዶሃን ኤምባሲ ማለት ነው። ዶሃ ኤምባሲ ወጪ ነው የምነግራችሁ። ከዛ 50 ነው መሰለኝ ያለን፣ በ50 እናባዛዋለን በአንድ ወር ውስጥ ማለት ነው። ምክንያቱም ያን ያህል የ tax payer ገንዘብ invest እያደረግን እኩያና ተመጣጣኝ የውጭ ግንኙነት ፖሊሲ የሚሰሩ አምባሳደሮች ከሌሉ ምን ይሰራል? አሁን በዚህ በተሄደው ሂደት ላይ በቀላሉ በአንድ ላፕቶፕ አንድ ላፕቶፕ ይበቃ ነበር። ከዛ ሁሉ አምባሳደር ወይ ጠቅላይ ሚኒስትሩና ፓርቲያቸው የተከተሉት ፖሊሲ ስህተት ነው ብሎ ፓርላማ ላይ ይህን ነገር መከተል የለም ብሎ ደፍሮ ተከራክሮ ማስተካከል አንድ ነገር ነው። Retire ያደረጉ አምባሳደሩ በ adviser ተቀምጠው የተቀረጸ ፖሊሲ ነው። እዛ ውስጥ ያለው ሰራተኛ ያመነበት ነው። በአደባባይ ወጥቶ አላምንም ሲል አላየንም። ስለዚህ በዚህ መልኩ እንዴት ክፍተቱ መጣ ነው። እንዴት ኢሳያስና ሲሲን ሶማሌዎች እስከሚመርጡ ድረስ እኛ የምንሰራ ነበረ።
የያዝነውን አጀንዳንስ properly ነው እየሸጥነው ወይ? ለምሳሌ ውሰድ ዶሃ ኤምባሲን በገንዘብ ላሳያችሁ ብዬ ነው። ዶሃ ኤምባሲ ለምሳሌ በወር 35,000 የኳታር ገንዘብ ነው የሚከፍለው። በአሜሪካ ሲቀየር 9600 ዶላር ለኤምባሲ ክራይ እንከፍላለን። ለአምባሳደሩ ቤት ተመሳሳይ 35,000 ነው፣ 9600 ዶላር እንከፍላለን። ለአምባሳደሩ ፈይሰል ነው መሰለኝ ስሙ 7800 ዶላር እንከፍላለን። ሌላ ሳሚ የሚባል አለ፣ 6800 ዶላር እንከፍላለን። ሌላ ሲሳይ የሚባል አለ፣ 7000 ዶላር እንከፍላለን። ወደ ስምንት የ diplomatic other staff ኦች 5000 የሚከፈላቸው አሉ። 40,000 ዶላር ነው ለእነሱ የሚከፈለው። እንግዲህ ይህን ዝም ብላችሁ ደምሩት በቃ simply። ሌላም ስድስት local staff ኦች አሉ። ስንት ነው ያሉ? ወደ 30,000 የሚጠጋ የሚከፈላቸው። በአጠቃላይ በወር ውስጥ ይህን ብትደምሩት 110,800 USD በወር እንከፍላለን። ካልተሳሳትኩ እንደዛ ነው። 110,800፣ 110,800፣ 110,800 የአሜሪካ ዶላር እንከፍላለን። ይሄ እንግዲህ ከነዳጅ፣ ከትራንስፖርት፣ ከምግብ፣ አንዳንድ entertainment expense ውጪ ነው። ኢትዮጵያ ውስጥ በአጠቃላይ 50 አለ እንኳን ብትሉት ይሄኛውን simply ስንት ነው ያልነው? Simply ቆይ ላባዛው፣ sorry፣ እዚህ ጋር ካልኩሌተር እንኳን ባመጣላችሁ በቀላሉ ስንት ይመጣል? 110,800 ሲባዛ በ50 5,540,000 አካባቢ ይመጣል መሰለኝ። አዎ፣ 5 ሚሊዮን እንደዛ ነው። እዚህ ጋር እናባዛው፣ ምክንያቱም በደንብ እነዚህ ሰዎች ምን እያደረጉ፣ ምን እያወጣን፣ ምን እንደሚሰጡን መታወቅ አለበት። 110 እሺ 800 ሲባዛ በ50 ኤምባሲ እናድርገዋል። 5,540,000 አስቡት። ይሄን እንግዲህ ለውጭ ጉዳይ ሚኒስቴር የምንመድበው በጀት ነው በየወሩ ማለት ነው። ይሄን invest የምናደርግበት መስሪያ ቤት ግን በዚህ ጉዳይ እንኳን፣ በዚች ጉዳይ እንኳን አጥጋቢ የሚባል ምላሽ አላመጣም። ምን ማለት ነው? ሶማሊያ ምንድን ነው ያደረገችው? ሌላው ይቅር የአንካራው የሚያቃጥለው እኮ መሰላችሁ። የአንካራው ስምምነት ነገሮችን ወደ ቦታ የሚመልስ ነው። ሐሰን ሼክ ኢትዮጵያ ላረገችው በይፋ recognize ሲያደርግ ሰምተነዋል። ሲናገርም አዳምጠነዋል። ሐሰን ሼክ ያ ምን ማለት ነው? ነገሮች ወደ ቦታቸው ተመለሱ። ግን ይሄን ፈርመን ከሄድን በኋላ ምንድን ነው የተደረገው? የመጨረሻውን ጉብኝት ኢሳያስ ጋር ነው ያደረገው ሐሰን ሼክ። ከዛስ የተባበሩት መንግስታት ላይ ምን ተፈጠረ የሚለውን ማየት ጥሩ ነው። በመረጃ ብናደርገው ጥሩ ነው። ይህን ነገር ይቅርታ፣ እዚህ ጋር ይህ አሁን የሶማሌው ተወካይ ነው። ምንድን ነው ሶማሊያ ያደረገችው? ሶማሊያ ያደረገችው ተቃጠልን። ሶማሊያ ምንድን ነው ያደረገችው? በፊት በተባበሩት መንግስታት የሚመደበውን በራሴ በኩል bilateral ሀገሮችን አነጋግሬ አለች፣ የምፈልገውን ያህል አግኝቻለሁ። እግዜር ያሳያችሁ። ሀገሮችን አነጋግሬ የምፈልገውን ያህል አግኝቻለሁ። ማን ያለችው? ይሄን የሶማሊያ ተወካይ ነው። በ resolution 2767 ማለት ነው ተፈቅዶላቸዋል።
Support and Stabilization Mission in Somalia ማለት ነው። ይሄ ሰውዬ የሚለውን እናዳምጠው።
Partners from three contributing countries have shown remarkable solidarity, pledging to maintain our necessary force of 11,000 troops of AUSSOM. This commitment addresses any security vacuum created by Ethiopia while sustaining progress in the fight against Al-Shabaab in the country. In that vein, we emphasize that the current AUSSOM troop allocations are completed through bilateral agreements which have been in place in November.
አዎ፣ bilateral ምንድን ነው? ሄደው ነው እርስ በርስ ያናገሩት። ማለት እያንዳንዱ በተናጠል አገሮችን ያናገሩት። በነገራችን ላይ እነዚህ ሰዎች ያናገሩት ምንድን ነው ያናገሩት? አንደኛ የተጫወቱት ምንድን ነው? የኢትዮጵያን ውክልና አሳጥተዋል። አንድ ሁለተኛ ያደረጉት ምንድን ነው? ከኡጋንዳ ጋር ተነጋግረው 7175 ወታደር፣ ይሄን ብዛት ያደረጉት ለምንድን ነው? ኢትዮጵያ የነበራትን ሚና ኡጋንዳ እንድትተካ ማለት ነው። Bilateral agreement ነው በማና በኡጋንዳና በሶማሊያ መካከል። ቀጥሎ ምንድን ነው ያደረጉት? ኬንያን አናገሩ። በጁባላንድ በኩል ያለውን 1400 የኬንያ ወታደር እንዲጠብቅ ማለት ነው። ጅቡቲን አናገሩ 1800። ቡሩንዲን አናግረው ነበረ 1041፣ 2000 ካልሆነ እምቢ አለች፣ እሷንም አስወገዱ። አሁን በኢትዮጵያና ቡሩንዲን ቀንሰው ሶስት ሀገሮች ኡጋንዳ፣ ኬንያና ጅቡቲ ናቸው። ጨዋታው ያለው እዚህ ጋር ነው። እዚህ ላይ የኢትዮጵያ መንግስት ዲፕሎማት ያስቀመጠው perfect ነው። በእርግጥ ምን ያህል ግን ዛሬ 31 ነው፣ ከነገ ጀምሮ እንዴት ይሆናል የሚለውን አይመልስም። በእርግጥ አብረን እንስማው።
Ethiopia stands ready to continue its role in the post-ATMIS mission. Finally, Madam President, countering terrorism and stabilizing Somalia is informed by a shared regional policy of interdependence that aims at ensuring collective peace and prosperity in the region. Therefore, extra-regional actors that have no constructive role in the region and in fighting terrorism in Somalia should be advised to abandon their reckless pursuit. I thank you.
The A3 plus.
የ UN ነው። እዚህ ጋር እንተውና ምንድነው አሁን እውነት ነው የሪጅኑ የቀንዱ ሀገር ነው አልሸባብ ችግር። ለምሳሌ ዛሬ ፑንትላንድ የ ISIS የነዛን አረመኔዎች ኃይሎችን ወደ 10 ገላለች ዛሬ። አልቃይዳ አይደለም ISIS ነው። ISIS እና አልቃይዳ ከ2001 ጀምሮ የምታስታውሱት ነው። ኢራቅን ደም እንባ፣ ሶሪያን ደም እንባ ያስለቀሱ ናቸው። ስንቱን ንጹሐን የፈጁ ናቸው። እና አፍጋኒስታን እና አልቃይዳ ዛሬ የት መጥተዋል? ፑንትላንድ መጥተዋል። በማና ሊጠበቁ ነው እነዚህ ማለት ነው? በሶስት ኬንያ፣ ኡጋንዳና ጅቡቲ ማለት ነው። ቡሩንዲና ኢትዮጵያን ሶማሌ ሸኝቻለሁ ማለቷ ነው። ግን ምንድን ነው ያለው የኢትዮጵያ ተወካይ? Counter terrorism and stabilizing Somalia is informed by a shared regional policy of interdependence that aims ensuring collective peace and prosperity in the region። ይሄ ልክ ነው። የኢትዮጵያ position በጣም ልክ ነው። ከዛም አልፎ ምን ብሏል? Therefore ነው ያለው extra regional actors that have no constructive role in the region ኢሳያስና አልሲሲ and in fighting terrorism in Somalia አንድ ቀን መጥተው አቆም። በነገራችን ላይ አልሸባብን በከፍተኛ ሁኔታ ሲያስታጥቅ የነበረው ኢሳያስ አፈወርቂ ነው። Somalia should be advised to abandon their reckless pursuit ብሏል። ይሄ የኢትዮጵያ representative ነው የተናገረው።
Perfect ነው፣ ችግር የለው። ግን ጨዋታው ምንድን ነው የሚለውን እስቲ እንየው። ሶማሊያ ለምን ይሄን አረገች? የአንካራ declaration status quo ን የሚመልስ ከሆነ የኢትዮጵያ ጦር እዛ ነው መቀመጥ ያለበት። ነግሬያቸው ሁለት big የ military ኃይል ቱርክና ግብፅ በ military ስምምነት አላቸው ሁለቱም። በተለይ የቱርክ ምን ይላል? የሶማሊያን territorial integrity ውን any sovereign element ቷን የሚነካ ማንም ኃይል በጋራ የመከላከል፣ የማስቆም፣ የመዋጋት ነው። Full ነው። የግብፅም እንደዛ ነው። በኋላም ግብፅ፣ ሶማሊያና ኤርትራ anti ኢትዮጵያን ስምምነት ፈርመው ይሄን አጽድቀዋል። ስለዚህ እነዚህ ሶስት ኢትዮጵያን አስወጡ፣ ብሩንዲን አስወጡ። ከዛ ማን ነው ቀጥሎ ነው? ኬንያ አለች፣ ጅቡቲ አለች፣ ኡጋንዳ አለች። ቱርክና ኤርትራና ግብፅ ለመግባት ሉዓላዊ አገር ነኝ ብላ ነገ ትጋብዛለች። የኔን ሉዓላዊ መብት ማንም ወታደር እንደማስገባ የኢትዮጵያ መንግስት ወይ ዓለም አቀፉ ማህበረሰብ አይወስንልኝም ትላለች ማለት ነው። የኢትዮጵያ ጦር ግን በሁለት መልኩ ነው ያለው። በአፍሪካ ህብረት ስምምነት አለ፣ በክልሎቹ bilateral ግንኙነት ደግሞ የእኛ ወታደሮች አሉ ማለት ነው። ስለዚህ የአንካራው ስምምነት የእኛን ታሪካዊ ጠላቶች ከኛ አካባቢ የሚያርቅ አይደለም። ሁለተኛው option ኗ ምንድን ነው? ኢትዮጵያ ትቀጥል ከተባለ ምን ትላለች? የኢትዮጵያን ጦር ሰራዊት ስለማላምነው፣ ሉዓላዊነት የተጋፋ ስለሆነ፣ እንግዲህ በአንካራ ይሄ ነገር ተሽሯል የምታመጣው ስለሆነ የኢትዮጵያ ጦር የሚገባ ከሆነ የኤርትራና የግብፅ ጦር ይገባሉ ይላል። ስለዚህ እዛ ውስጥ ምንድን ነው ታሪካዊ የኢትዮጵያ ጠላቶች ከኢትዮጵያ ጦር ሰራዊት ጋር ይገናኛሉ ማለት ነው። ይሄ በጣም የሚያም ነው። እዚህ ላይ ነበር ከፍተኛ ስራ መስራት የነበረብን። የውጭ ጉዳይ መስሪያ ቤት ከ5 ሚሊዮን ዶላር በወር invest እያደረግንለት ምን ማለት እንደሆነ አስቡት። አሁን ሶማሊያ ብዙ advantage አላት። ቱርክና ግብፅ፣ ኤርትራ አሉ። እኛም ምን ብላለች? Bilateral አይችልም የኢትዮጵያ መከላከያ ሰራዊት። ለምን? ከክልሎች ግዛት ጋር እንጂ ከኔ ፌዴራል ከሞቃዲሾ ካለው ጋር አይደለም ነው የምትለው። አሁን ቀጥላ ደግሞ ሶስተኛው ይሄን ግዙፍ የሆነ የተወሳሰበ ዲፕሎማሲን ውጭ ጉዳይ ሚኒስቴር መስሪያ ቤት ዘጭ ብሎ ነው የወደቀበት። ቀጥሎ በአራተኛ የምታመጣው ኢትዮጵያ መሳተፍ ከፈለገች በይፋ ከሶማሌላንድ ጋር የተስማማቸውን memorandum of understanding ሽሬዋለሁ፣ ቀድጄ ጥየዋለሁ ብላ ደግሞ በአደባባይ ትናገር የሚል አራተኛ ታመጣለች ማለት ነው። እነዚህ አራት ኦፕሽኖች ደርድራ ነው አሁን ከኛ ጋር የተደራደረች ያለችው። በጣም እኮ የሚገርም ነው፣ የሚያቃጥልም ነው። አሁን ዶናልድ ትራምፕ ሲመጡ ሶማሌላንድ እውቅና ከሰጡልን እሰየው ነው። ቀጥሎ እንግሊዝ ትከተላለች። ቀጥሎ ቻይናና ህንድ ባላቸው ውድድር ቻይና የሶማሌን አንድነት ትደግፋለች። ምክንያቱም ሶማሌላንድና ታይዋን እርስ በርስ de facto የሆነ እውቅና ተሰጣጥተዋል፣ ዓለም ባይሰጣቸው። ስለዚህ ህንድ ምን ታደርጋለች? ሶማሌላንድ መታ እዚህ ጋር እውቅና ልታደርግ ትችላለች። ከዛ ኢትዮጵያ እያለ ሊቀጥል የሚችልበትና የነዚህን የአልሲሲን የነ ኢሳያስን የማዝነው እኮ አንድ ሰርቶ የማይበላ አገር መሪ በሌሎች ጫማ ውስጥ እየተደበቀ ኢትዮጵያን በዚህ ደረጃ በየስርዓቱ ዋጋ የሚያስከፍል እሱን ራሱ ኢሳያስን በአንድ ቋንቋ አከብረዋለሁ። በምንድን ነው የማከብረው? የኢትዮጵያ ፖለቲካ አመራሮች፣ መሪዎች strategic የሆነ thinking የላቸውም ይላል ሁሌ። እኔም share ማድረገው ምንድን ነው፣ የኢትዮጵያ political leadership strategic thinking ካለው ከምንም በፊት እስከ ዛሬ ኢሳያስን ነበር ማጥፋት። ኢሳያስን መንቀል በኢትዮጵያ strategic ጥቅሞች ላይ ትልቅ እርምጃ ነው። ኢሳያስ ደጋግሜ የምናገረው ነገር አለ። ለምንድን ነው እዚህ ውስጥ መጥቶ የሚያለቅሰው? ለሶማሊያ አይደለም፣ ለሶማሊያ አይደለም። ለምን ኢትዮጵያ አሁንም ደግሞ አሉ የባህር መውጫና የ commercial port ካገኘች፣ የቀይ ባህርን access ካገኘች ኢሳያስ በኢትዮጵያ ፖለቲካ ውስጥ ማንም አይደለም። የሶማሌውን መሪ መጥቶ ቀጭን ትእዛዝ ሰጥቶ በ bilateral ጨርሳለሁ UN እንዳይመድብ ብላ ሶማሌ እዛ ላይ ስታቀርብ ሉዓላዊ ነች። አሁን ደግሞ ሙሉ ለሙሉ ወደ መንግስት ለማሸጋገር ነው፣ ጥበቃ ብቻ አይደለም ስትል ይሄ የግብፅ እና የኢሳያስ ስራ መሆኑ ግልጽ ነው። ይሄን ይዞ ሊመጣ እንደሚችል ግን መገመት የሚችል የኢትዮጵያ የውጭ ግንኙነት ፖሊሲ expert እንኳን አንዱን እንኳን አልሰማንም። በዚህ ደረጃ ለመጠንቀቅ ወይም plan B ይዘን አልመጣንም። አሁን ግብፅና ኢሳያስ በተለይ ግብፅ ኢትዮጵያ ጎረቤት ጋር ሆና የምታተራምስበት ነፃ መሬት ልታገኝ ነው። ይሄን ቆሞ የሚፈቅድ የውጭ ጉዳይ ሚኒስትሩን የሀገር መሪ ካለ በጣም የሚገርም ነው። የግብፅ ጦር እዛ ካረፈ በኋላ ዋናው ስራ ኢትዮጵያን የሚያተራምስ ለ10 ለ20 ዓመት አይደለም። ምን ነበር የሚያደርገው? በኢትዮጵያ ተቃዋሚዎች ፓርቲ ኢትዮጵያን በሚያስተዳድሩ ላይ እያደራጀ እያደራጀ ሞክሮ fail አድርጎ የህዳሴን ግድብ thanks to መለስ ዜናዊ በጸደይ አብዮት ብለው ቢናገሩም በሰራ ኢኮኖሚና በተረጋጋ አገር ውስጥ ስራውን አስጀምሮ ዛሬ በቅብብሎሽ በኃይለማርያም በአብይ እዚህ ደርሷል። ይሄን ታሪክ ቀይ ባህር ላይ ማየት አይፈልጉም። ግብፅ ከ regional influence እና ከ Suez Canal ጋር ነው የምታገናኘው። ኢሳያስ ደግሞ ኢትዮጵያ እዚህ ጋር ከመጣች ኤርትራ በኢትዮጵያ ውስጥ ሊኖራት የሚችለው role አበደን። ሶማሊያ አንድ፣ ሶማሌላንድ ሁለት፣ ጅቡቲ በሶስቱ ካስገባም በኋላ በኤርትራ ሊገባ የሚችል ምርት አይኖረንም። ወይም ደግሞ ትልቁን ድርሻ ኢሳያስ ወስዶ የኢትዮጵያን የፖለቲካ ኢኮኖሚና ኃይል አሰላለፍ ሊያሰልፍበት የሚችል እድል የለውም። ስለዚህ ምንድን ነው dead። ይሄን ሁሉ ጥቅሙን ላለማጣት ሶማሌ ውስጥ ማንኛውም ነገር ያደርጋል። የእኛን ደግሞ የረጅም ህልም ከፊት ለፊት ቆሞ ድንጋይ ይደረድራል ማለት ነው። ይሄን በልጦ ከዚህ መጥፎ ተግባሩ እንኳን ሊቆጠብ የሚችል እርምጃ እንኳን መውሰድ በማንችልበት ሁኔታ ውስጥ ተቀምጠን ያለን። ይሄ 5 ሚሊዮን ዶላር በየወሩ invest የሚደረግበት ውጭ ጉዳይ ሚኒስትር ማለት ነው። እኔ ከዶሃ ያገኘሁት ነው። Data ስህተት ሊሆን ይችላል፣ አላቅም። ስደምረው እንደዛ ነው የመጣው። ይሄ ነውር አይደለም ወይ? አያሳፍርም? እንደ ፈንታሌ ሚዲያ ግን በእርግጠኝነት ለሐሰን ሼክ፣ ለ Islamic Court ና ለሸባብ ፖለቲካ ኃይልና በሀውዬ dominant በሆነ የሁሉንም የሶማሌ ህዝብ ሊወክል በማይችል በሚገዛ አስተዳደር ከጀርባ በግብፅና በኢሳያስ የሚደገፍ የ regional influence እና ኢኮኖሚ ጥቅሟን ለምታወጣ ቱርክ ተሰጥቶ የኢትዮጵያ ወታደር ከሶማሊያ ይወጣል ማለት በጣም ከባድ ነው። ኢትዮጵያ መንግስት ይሄን ውሳኔ ይወስናል ብለን እንደ ፈንታሌ አንጠብቅም። ቢያንስ በ regional በክልሎች ባለው ስምምነት ትልቅ buffer zone ና exist የሚያደርግ የኢትዮጵያ ኃይል ግን ሶማሌ ውስጥ ይቀመጣል። እንደ ፈንታሌ ሚዲያ እንደዛ ነው እናስበው። ሊከብድ የሚችለው የሎጂስቲክ ጉዳይ ነው። እሱን ሰፊ አማራጮች አይቶ የሐሰን ሼህ ከግብፅና ኢሳያስ ጋር ያለውን ግንኙነት reverse ማድረግ፣ እነሱ ምንም በዛች አገር ላይ ያላቸውን የፖለቲካን presence የሚያሳጣ እርምጃ እስካልተጓዘ ድረስ ወታደሩን አለማውጣት፣ ፈጥኖም ለሶማሌላንድ እውቅና መስጠት ነው። ምንም አሁን ሐሰን ሼክ ካደረገው በላይ ኢትዮጵያ ምንም አይመጣባትም። ምን ይመጣባታል? ሶስት ሀገር ስቦ አስገብቶ ነው የቀየረን። Immediate ጎረቤቶቹ እኛ ነን። የሽብሩንም ቀውስ የምንካፈል እኛ ነን። ሁለቱም ጋርም አይደርስም። አንዱ አስታጣቂ ነው ኢሳያስ፣ ዋናው ገንዘብ ሰጪ ግብፅ ነው። ለእነዚህ ኃይሎች ይህም ቦታ የኢትዮጵያ ጦር ሰራዊት ሰጥቶ የሚወጣበት ጉዳይ ሊኖር አይችልም። ቢያንስ በየትኛውም international brokers ዋስትና እንኳን ቢመጣ ሰጥቶ የመውጣት ጉዳይ ሳይሆን ትልቅ ሰፊ buffer zone። አሁን አንዳንዱ ዓለም አቀፍ ሕግ ምናም ምናም ይባላል አለ፣ ግን intention ኑ የሶማሊያ መንግስት intention በጣም ከባድ እና ቆሻሻ ነው። አሁን December 31 ነገ ነው እነሱ የሚጠብቁት። ይሄን የሚያደርግ መንግስት፣ ይሄን የሚያደርግ ጠቅላይ ሚኒስትር፣ ይሄን የሚያደርግ ውጭ ጉዳይ ሚኒስትር ይኖራል ተብሎ አይጠበቅም። Clear በሆነ status quo ን የሚመልስ፣ የማናቸውም የግብፅና የኤርትራ element በሌለበት፣ ይሄን ዋስትና ማረጋገጥ በማይችልበት area ላይ ለሐሰን ሼክ፣ ለሸባብና ለ Islamic Court የፖለቲካ ኃይል እየታወቀ sovereign ማንም የሉዓላዊነት ጥያቄ አይደለም። በዚህ strategically ሀገሪቷን ሊያወድሙ ሊያጠፉ ለሚችሉ ኃይሎች ወታደሩን መሳብ ዋጋው ከባድ ነው። እንደ ፈንታሌ ሚዲያ ይህን የኢትዮጵያ መንግስት ያደርጋል ተብሎ አይጠበቅም። ሌላ arrangement ካልመጣ በስተቀር ማለት ነው። በዚህ boldly የሚያሄዱ ከሆነ የሶማሌላንድን እውቅና ሰጥቶ የሚከፈለውን ከፍሎ ጨዋታውን መጨረስ ነው ሊሆን የሚችለው። ምክንያቱም በጣም bold step ነው የሄዱት። በጣም አሁን አንዳንዱን ቀብራራ ምሁር ብጠራው ምን ይላል? International law ይላል። Pan Africanism ን በላው ይላል። ሀገሪቷና የሀገሪቷን ጥቅም ሊበሉ የሚችል gangrene ከጀርባ ላይ አስቀምጦ realistic የሆነ politics ኡን አለ የሚለው። እኛ proactive foreign policy ነው ሊኖረን የሚገባው። ይሄ ዶላር የሚሰበስብ አምባሳደር ሁሉ እዛ ከረባቱን አስሮ ወንበር እያሞቀ የሚውል ማለት ነው። ይሄኔ በጎን ብትጠይቀው እኛ የምናደርግ ሊል ይችላል። ከችግር ካለ ውጣና ተናገር፣ ካለዚያ ካመንክ አስፈጽም። Pragmatic በሆነ foreign policy ነው እንጂ የ law ጉዳይማ ቢሆን በዚህ ደረጃም አይሆንም ማለት ነው። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነን። ለዛሬ የነበረን ፕሮግራም ይህን ይመስላል። ማታ ማምሻ ላይ እንመለሳለን። አብረን እናምሽ፣ አብረን እንሁን። ቻናላችን በተለይ share፣ subscribe አድርጉልን። ቻው።